ሀገርን ደህንነት ማስጠበቅ ያው ከአንድ መንግስት የሚጠበቅ basic መሰረታዊ የምንለው functionality እሱ ነው። Of course እንደምናውቀው እንግዲህ የሀገርን ደህንነት or የሀገርን ሰላም በማስጠበቅ ሂደት ውስጥ ደግሞ obviously እንደምናውቀው ኃይል መጠቀም ሲኖርብሽ ልትጠቀሚ ትችያለሽ። ምክንያቱም የአንድ መንግስት ከሌሎች civilian አካላት ሊለይ የሚችለው ማንኛውንም አይነት እርምጃ ወስደሽ የህብረተሰቡን ሰላም፣ የሀገርን ደህንነት ሰላም ማስጠበቅ ካለብሽ ኃይል መጠቀም ሊኖርብሽ ይችላል። እንደ መንግስት ከማንኛውም civilian የሚለየው እሱ ነው። Accordingly ምን ማለት እንችላለን? ይሄ ለሀገሪቱ ደህንነት፣ ለሀገሪቱ ሰላም፣ ለህብረተሰቡ ደህንነት ለመስጠት፣ የሀገሪቱን ሰላም ለማረጋገጥ የተደረገ እርምጃ ነው ብለን ልንወስደው እንችላለን።
ለህዝብ safety ነው እና ራሱን አስቀድሟል። ያው ሰራዊቱ መስዋዕት አድርጓል። መንግስትም አስፈላጊውን መመሪያ ለህዝብ አስተላልፏል። ያ ጉዳት እንዳያደርስ ተብሎ ነው እና እዛ አካባቢ ለሚፈጠረው እንትን ፖለቲከኞች ሌላ ሌላ ትርጉም ሊሰጡት ይችላሉ። ሆን ብሎ መንግስት እንደተጠቀመ እንዳፈነዳ ምናምን ነገር አድርገው ሊገምቱ ይችላሉ። ግን ትክክለኛ ወሳኝ ነው።
በአየር የተወሰኑ የሰሜኑን part ክፍል የነበሩ የጦር መጋዘኖችን ወይም የጦር ማከማቻ ዲፖዎችን እነሱን ለማጥቃት የተካሄደበት እና የተደረገውም action ተገቢም ነው። ምክንያቱም አሁን ሳንወድ በግድ ጠላት እየተፈጠረ ነው ማለት ነው። ጠላት አለ ማለት ነው። ጠላት እጅ ላይ ደግሞ እንደዚህ አይነት መሳሪያዎች ከገቡ መልሶ ያንን ላይጠቀምበት የሚችልበት ምንም አይነት መሰረት የለንም።
የመጨረሻ ቀዩዋ መስመር ስለደረሰ ነው መንግስትም ይህንን እርምጃ ለህዝቡ ሲል፣ ህዝብ እኮ እንደውም ወታደሩ ከመምታቱ በፊት እጅ እንዲሰጥ አድርገዋል። እጅ እንዲሰጥ እርምጃ ከመወሰዱ በፊት፣ ይህም ለህዝብ ሲባል ነው እንጂ አንድ ጠላት እጅ ከመስጠቱ በፊት ይመታል። ምክንያቱም የሚያደርገውን አይታወቅም። ስለዚህ መንግስት እየወሰደው ያለው እርምጃ ትክክልና ትክክል ነው።
ከእኔ ይልቅ ለህዝቡ የሚል አስተሳሰብ ቢኖራቸው ኖሮ የወደመውም መሳሪያ ሁሉም ነገር ለሀገር ይጠቅም ነበር መልሶ። ግን ራስ ወዳድነት በነገሰበት ሁኔታ ከእኛ ካልኖር እናንተ አትኑሩ የሚባልበት ሁኔታ ላይ መንግስት እየወሰደ ያለው የዘገየ እርምጃ ቢሆንም እኛ በደስታ ነው እየተቀበልን ያለ ነው። ለሚያስፈልገው ነገር ሁሉ እንደ አንድ ተራ ህዝብ የሚጠበቅብንን መወጣት ግዴታችን ነው እና መንግስት እየወሰደ ያለውን ነገር እኔ በአድናቆት ነው እያየ።
በርካታ የጦር መሳሪያዎች እዛ እንደነበሩና ግን ህወሓት ሰላማዊ ዜጎችን ሊያጠፋበት የተዘጋጀበት፣ ይህንንም በግልጽ የተናገረበት እና ይሄ ሰላማዊን ህዝብ ከማጥፋት በፊት እንዲህ አይነት እርምጃ ተገቢና ወሳኝ ነው ብዬ አምናለሁ።
ከኛ እምቢ ያለ አካል ሊያደርግ የሚችለው ቀጥሎ ምንድን ነው? እጁ ላይ ያለው ማንኛውንም መሳሪያ የመጠቀም እድል አለው ማለት ነው። ያን መሳሪያ የሚጠቀመው ምን ላይ ነው ብለሽ ስትጠይቂ ደግሞ ቀጥሎ ህዝብ ላይ ነው፣ ኢኮኖሚ ላይ ነው፣ ሀገር ላይ ነው፣ መንግስትም ጭምር ላይ ነው። የህዝብን ደህንነትና ሰላም ማስጠበቅ ደግሞ የሀገርን ሰላም ማምጣት ደግሞ የህዝብ የ I mean የመንግስት basic functionality ነው ብለን ካልን ሰው እንዴት ነው ሊያስጠብቅ የሚችለው? ጥፋት ሊያደርሱ የሚችሉት አካላት ሊጠቀሙ የሚችሉበትን ወይም ደግሞ ጥፋት ሊያደርሱ የሚችሉበትን ነገር ከጥቅም ውጭ ማድረግ መቻል አለብሽ ማለት ነው።
መከላከያ ሰራዊት ላይ የህወሓት ጦር እርምጃ እንደወሰደና ጭፍጨፋ እንዳደረገ ነው። ያ ደግሞ የሚሆነው ምንድነው? የጦር መሳሪያውን በእጁ ለማድረግ ያሰበበት እሳቤ ነበር ማለት ነው። ስለዚህ መሳሪያውን እንዳይጠቀሙት ማድረጉ በጣም ትክክለኛ እርምጃ ነው። ምክንያቱም ከ300 ኪሎ ሜትር በላይ መወንጨፍ የሚችል መሳሪያ ካለ እነሱ እንደሚያደርጉት እርግጠኛ ናቸው። መጀመሪያ ሲማርኩት ወይም ደግሞ ያንን ነገር በመከላከያ ሰራዊቱ ላይ እርምጃ ሲወስዱ ያን ለመቀማት ታሳቢ አድርገው እንደሆነ ግምት ውስጥ መገባት አለበት። ስለዚህ የተወሰደው እርምጃ ትክክል ነው።
በመንግስት በኩል ያለው 300 ኪሎ ሜትር እና ከዛም አካባቢ ከዛም በላይ ሊሆን የሚችል ርቀት ነው ያሉትን ሮኬቶች ማውደሙ ተገቢ፣ ምክንያቱም አጎራባች የሆኑ የክልል ወረዳዎች አሉ፣ የክልል ከተሞችም አሉ። ስለዚህ በነዛ ላይ ምንም አይነት ጥቃት ላይደርስ የሚችልበት እንትን የለንም፣ መረጃ የለውም መንግስት። ስለዚህ ይሄንን ቀድሞ ማፍረሱ ማጨናገፉና በዚህ level ላይ ማድረሱ ትክክል ነው የሚሆነው ማለት ነው።
መሳሪያው ቢያዝ ኖሮ ጥሩ ነበር፣ ግን እነሱ እጅ ስላለ ያንን አደጋ ሊያደርሱበት ስለሆነ ማውደሙ ምንም አማራጭ የሌለው እርምጃ ነው። ወሳኝ ነው፣ የሚደገፍ ነው። ያም በተግባር ቢውል መዓት ንጹሐንን ሊያጠፋ የሚችል መሳሪያ ነው።